Prime Minister ኣችንን ጓድ አብይን የተመከረ አንድ ስብሰባ አለ። በሱ ላይ የተመከረ ምንድነው የሚለኝ የጌታዬ መንፈስ? እሺ፣ ክብር ለኢየሱስ ይሁን። አንደኛው እቅድ ምን አይነት እቅድ ነው? ከተቻለ በተቻለው አቅም መግደል ማለት ነው። ማለት እንደው በተቻለ በምንም ካልሆነ ደግሞ ምን ያለው የሆነ ነገር ተቀነባብሯል። ያው ሁለቱም እንደዛ ነው አካሄዱ። ወይ በተቻለው አቅም ማዋረድና መምታት ገብቷቸዋል። ጠላት ያቀደው እቅድ እንዳለ የእግዚአብሔር መንፈስ ያሳየኛል። በቃ በራሱ እንደዚህ እስከምንሰማ በሬዲዮ በቲቪ እስከምንሰማ እግዚአብሔር ምስክሬ ነው። ይኸውላችሁ እንደዚህ ሊያደናቅፍ አንድ የወጣ መንፈስ ነበር። ዛሬ እግዚአብሔር እንደዚህ ያለኝ አሳልፌ ለመንግስት እጅ ሰጠዋለሁ።
እግዚአብሔር የሚናገር አምላክ ነው። እግዚአብሔር ለሚጸልዩት ይናገራል፣ ለቀባቸው ይናገራል፣ ላስነሳቸው ይናገራል። ጻድቃንን የሚመለከት አምላክ ሃሌሉያ ይናገራል። እና አላስረዝምም። ወደ ሰማሁትና አብሬ በትላንትና በነክብሬ ቤት በነበርኩበት ጊዜ አብረን እየጸለይን እያለን ነው። አዎ መግቢያ ነቢይት more focus ያደረገችው በኢትዮጵያ ላይ specially በሚሆነው ጉዳይ ላይ በዚህ በሰላማዊ ሰልፍ ላይ ጠላት target እያደረገ ያለው ነቢይ ማለት I mean ጠቅላይ ሚኒስቴሩን ላይ ያቀደውን እቅድ ነው የሚያየው። ስለዚህ ስለሱ አጥብቀን እንጸልያለን በማለት ደጋግማ ስትናገር ነው የሰማሁኝ። ከሰማነው ሰዎች መካከል እኔም አንዱ ስለነበርኩኝ በዛ ላይ በሁለት አይነት መልክ በሁለት መንገድ ጠላት እንደሚፈልገው የሚፈልገውም ዓላማ ለመግደል እንደሆነ ነው፣ እሱን ለማጥፋት እንደሆነ ነበር የሰማችውን ስተነብይና ስትናገር የሰማን ነው። እየጸለይን በጸሎት መሀል ላይ ነው ይህንን መልእክት ያመጣችልን። አንደኛው ደግሞ ሽብር በመፍጠር በግርግር መሀል ላይ በቃ እንግዲህ እሱን ለማጥቃት ነበር፣ ለመድረስ ነበር እና ዋናው ዓላማ ነፍሱን ለማጥፋት ነው። ይህንን እግዚአብሔር እንደሚሰብርና እንደሚያፈርስ ነው እና ስትናገርም አብረን ስንጸልይ ስታስጸልይ የነበረው። እኔ ከዚህም ነገር ዋና የወሰድኩት ምንድን ነው? ነፍሱን ለማጥፋት ነበር target ኡ ዋናው ማለት ነው። ነፍሱን የሚያጠፋውን አጥፊውን እግዚአብሔር አጠፋው ማለት ነው። ስሙ ይባረክ። እኛ አናውቅም እንጂ ይኸውላችሁ፣ እኛ አናውቅም እንጂ ይኸውላችሁ የጠላትን ስራ አንስትም ይላል የእግዚአብሔር ቃል ሲናገር። የጠላትን ስራ አንስትም። የማይስተው ማን ነው ብትሉ የሚጸልይ ሰው ነው። የማይስተው ማን ነው? ከእግዚአብሔር ጋር የሚሆን ሰው ነው። የማይስተው ሰው ማን ነው ብትሉ ከእግዚአብሔር ጋር relation ያለው ሰው ነው። Specially ደግሞ አገልጋይ ደግሞ ከእግዚአብሔር ጋር ያለው relationship high ስለሆነ ሁሌም የሚሰማው ነገር አለ። ነቢይ ደግሞ የተለየውን ነገር ይሰማል ሁሌም ማለት ነው። ነቢይ የሚባለው ምንድን ነው? ከእግዚአብሔር የሚቀበለው ነገር አለ። ያንን ለህዝቡ ይሰጣል፣ ህዝቡን ያስመልጣል ማለት ነው። እግዚአብሔር በነቢዩ ሙሴ ህዝቡን አስመልጦ ወደ ከነዓን አስገባ ሙሴ። ጌታ ዘመንሽን ይባርክ። በአንቺ ላይ የሚሰራውን ጌታ አይቼዋለሁ። በሚዲያ ከሚያየው በላይ ደግሞ ትላንትና በአካል አይቼዋለሁ። ደግሞ መንፈስም ይመሰክራል። አውቃለሁ። ከአንቺ ጋር ያለው የኢየሱስ ክርስቶስ መንፈስ ነው።
የተናገሩት በሙሉ ትክክል ነው። እህታችን እያካፈለች ነበረ። በመካከል ቆማ ኦ እግዚአብሔር አንድ ነገር እያለኝ ነው አለች። ከዛ በኋላ በኢትዮጵያ ጠቅላይ ሚኒስትር ላይ በሚደረገው ሰላማዊ ሰልፍ የሚሆን ነገር አለ፣ ሊገሉት አስበዋል እና በሁለት አይነት መንገድ ነው ይሄ ነገር የሚከናወነው ነው ያለችው። እና ሁለቱንም እንግዲህ ከሁለቱ ሙከራ በአንደኛው ሆኖ እንደሰማችሁት ነው news ኡ እንደተናገረው፣ ወገኖቼም እንደተናገሩት አንቺም ስትናገሪ እኔም በዛ ስፍራ ሆኜ የሰማሁት ነው። ስለዚህ ሐዋርያው ዮሐንስ እንዳለ ያየነውን የሰማነውን እናወራላችኋለን።
ሃሌሉያ።
ስለዚህ ሰምቻለሁ፣ አይቻለሁ። እግዚአብሔር አምላክ ታላቅ ነገርን አድርጓል። አሁንም ያደርጋል፣ ወደፊትም ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ይመጣል፣ ይመጣል።
አሜን።
ብዙ ጊዜ ሰው ሲመጣ ለእኔ ይጸለይ ለምናምን ነው እንጂ የእግዚአብሔር መንፈስ ግን ለምድሪቱ ነበር የሚያስቃትተው። እና በጣም ይገርማል። አሁን ጠቅላይ ሚኒስትር በአይን ሲታይ ምንም ቢሆን highly የሆኑ secret service ኦች አሏቸው አይደለም እንዴ? Qualified የሆኑ። ግን ጌታ ካልገለጠ፣ እግዚአብሔር ቤቱን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ነው የሚለውና እግዚአብሔር አንደኛ ስለጠበቀው ክብር ምስጋና ለሱ ይሁን። ያ ሁሉ እኔ ራሴ መልእክቱ ሲመጣ እና ደግሞ specific የሆነ ነው መልእክቱ፣ ግድያ እንደሚሆን፣ assassination እንደሚሆን፣ ለነገሩ በደንብ ተቀድቷል እና ግልጽ የሆነ ነገር ነው በጠቅላይ ሚኒስትሩ ላይ የተነሳው ነገር። እና በሬዲዮ እና በቴሌቪዥንም ደግሞ እንደሚነገር፣ ይሄ ነገር እንደሚነገር literally እንደጨረስን ሰዓቱን ባላስታውስ maybe 11 o'clock ምናምን ፓስተር ባልሳሳት ወዲያውኑ news ላይ ወጥቷል። ለካ እኔ አላየሁትም። እና ለጌታ ክብር ይሁን፣ ለኢየሱስ ክብር ይሁን። ሃሌሉያ ሃሌሉያ፣ ክብር ለኢየሱስ ይሁን። በእውነት በቃ እኔ አምኛለሁ። I'm sure ብዙ ቅዱሳኖች ይጸልያሉ። ግን እግዚአብሔር instantly በዛ ሰዓት የነበረው የእግዚአብሔር መንፈስ ተብሏል። ሴራውንም አፍርሶታል። አይገርምም? መገናኘታችን ውስጥ ያለ የእግዚአብሔር ክብር አይገርምም? እግዚአብሔር ይጨምርብን ይሄንን። አሜን፣ ይጨምርብን። አልቆጠረም። ትንንሽ ናቸው፣ ብዙ ሰዎች አይደሉም፣ ቤት ውስጥ ነው ፕሮግራሙ አላለም። የእግዚአብሔር መንፈስ በቅንነት ተሰበሰብን ጌታን ለማመስገን። ከሩቅ ከቅርብ ሰዎች መጡ። ጌታ ጠላትን ስራ አፈረሰ። ይሄንን ደስታ ሊሰርቅ ነበር ጠላት የመጣው። ምንም ሌላ ስራ ሊሰርቅ፣ ሊያርድ፣ ሊገድል ነው የሚለው ዮሐንስ ወንጌል። ስለዚህ ኢየሱስ ግን ጌታ ነው። ኢየሱስ ጌታ ነው። እመ ብርቱካን ጌታ ይባርክሽ፣ ይጨምርብሽ።
ሰላም ናችሁ? የእግዚአብሔር ስም የተባረከ ይሁን። እንግዲህ የእግዚአብሔር ቃል እንደሚናገረው እግዚአብሔር ለባሪያዎቹ ለነቢያት ሳይናገር አንዳችም ነገር አያረግም ይላል። ከመጀመሪያውኑ ለኢትዮጵያ እንጸልያለን፣ መንፈሴ በጣም በጣም ከብዷል እና የሆነ ሰይጣን ያዘጋጀው ነገር አለ እያለች ከመጀመሪያው ትል ነበረ። ለአንድ ለተወሰኑ ሰዎች የተወሰኑ መልእክቶች ከመጡ በኋላ እየጸለይን እያለ specific የሚሆነውን ነገር ተናገረች። ግን ብዙ ነገሮችን ይዛለች። ለምን እንዳልተናገረች አላውቅም። ይሄንን በቃ እያለች እያቃሰተች ነው። ሌሎችም ነገሮችን ይዛለች እና ይሄ አደጋ እንደሚሆን፣ assassination በጠቅላይ ሚኒስትር አብይ አህመድ ላይ ሊፈጸም እንደሚችል እና ደግሞ የሚሆን ነገር ትሰማላችሁ፣ የሚሆን ነገር አለ፣ በትክክል አሁን ትሰማላችሁ እያለችን በብዙ ማስረጃ እየተናገረች ነበረ። ከዛ በኋላ ያው ይሄ ነገር ልክ ገና እንትኑ አልተጀመረም ነበረ፣ የስብሰባው አልተጀመረም ነበረ። ከጥቂት ጊዜ በኋላ እንደውም ልክ ከጨረስን በኋላ እኔ live እየተመለከትኩኝ ነበረ እና ሲሆንም live ነው ያየሁት። ልክ ወዲያውኑ እሱ ተናግሮ እንደጨረሰ ሌላኛው ልክ ወጥቶ የመጨረሻው I think ኢትዮጵያን ቃሉን እየተናገረ ወደ መጨረሻ አካባቢ ልክ እየተናገረ እያለ ፍንዳታውን እዛ ሰማሁት። ወዲያውኑ ይዘውት ሄዱ። ከዛ በኋላ news ላይ ያው የተያዙ ሰዎችም እንዳሉና እንደወጣ ያው ሁላችሁም ያያችሁት ነገር ነው። እግዚአብሔር በዛ መካከል ተናገረ ነበረ። እግዚአብሔር የጠላትን ስራ አፈረሰው። ጠቅላይ ሚኒስትራችንን እግዚአብሔር ታደገው። ጌታ ስሙ የተባረከ ይሁን።
ሎስ አንጀለስ ካሊፎርኒያ June 22። እኛ የመሰለን ዝም ብሎ በቃ እኛ ለራሳችን አንዳንድ ነገር ጌታ ከተናገረን ያው የእግዚአብሔር ባሪያ መጥታለች፣ ነቢይ መጥታለች፣ ለእኛ ትንቢት እንዲነገርልን ነው። ለካ የእግዚአብሔር ዓላማ ሌላ ነበር። እና ጸሎት ሲጀመር የእግዚአብሔር ባሪያ ምን አለች? ይከብዳል፣ ዛሬ መጸለይ ያለብን ስለ ሀገራችን ስለ ዶክተር አብይ መጸለይ ያለብን፣ መንፈሱ ይከብደኛል አለች።
እና እየተናገረ ያለች ምን አለች? መንፈሱ ድምፁ ምሰማ አሁን ነው የሚመጣው አለች። በሌላ ማለት ነው አሁን ከእናንተ ጋር በመሀል ላይ ያለሁኝ ድምፁ ይመጣል ይመጣል አለች። ይከብዳል፣ ከባድ ነው የሚመጣው ደግሞ በዶክተር አብይ የተሰራ ሴራ አለ እና ለመግደል ነው እና ሁለት ነገር ነው የመጣው አለች። አንዱ ሁለቱም ለመግደል ነው የመጣው፣ ግን አንዱ አሁን ይሆናል። እንዲያውም በ live የምታስተላልፉ ካለችው ቆዩ አለች። በ news ትሰሙታላችሁ፣ በዜናው ትሰሙታላችሁ። ይሄ የሚያደርጉ ደግሞ ጌታ አክሽፎታል፣ ሴራውን የሞት መንፈሱን አክሽፎታል። እንጸልያለን፣ አክሽፎታል። ግን ወሬው ትሰሙታላችሁ። የሚያደርጉት ደግሞ ይያዛሉ፣ በወህኒ ይገባሉ እና እሱን ደግሞ ትሰሙታላችሁ አለች። ይሄ በወሬ የምሰማኝ ነበር እንዴ ብዬ ግራ ገባኝ። እውነት አልመሰለኝም። የመጣው ድምፁ እኛ ሰምተን እንትን ለማለት አይደለም። ሰይጣን አቅዶታል፣ በጥልቅ ታቅደዋል። ግን የእግዚአብሔር መንፈስ ደግሞ በባሪያው አድርጎ ደግሞ እኛም ሰባስቦ እኛም የእግዚአብሔር መንፈስ ያለብንን በአንቺ ተጠቅሞ እኛ ሁላችን አድርጎ ጌታ ኢየሱስ የጥልቁ አሰራር አፈረሰው። አሜን። እና ተጸለየ፣ ፈረሰ፣ አመንን፣ ሄድን። ጌታ ሆይ ምንም ሳትውል ሳታድር በቃ እንዲህ ነው አልኩኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ብርክ ያድርግሽ። መጀመሪያ በሌላ ነበር ማቀሽ፣ አሁን ግን ጌታ በልዩ በሌላ ነው። በእኔ ህይወት ብዙ ነገር ሰርተዋል። የሰይጣን ስራ ደግሞ አፍርሶታል። ጌታ ኢየሱስ አብዝቶ አብዝቶ ይጨምርልሽ፣ አብዝቶ አብዝቶ ይጨምርልሽ እንጂ